ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰው ናሁ 7 የተሰኘው ፕሮግራማችን ተጀምሯል። በፕሮግራሙ በሳምንቱ የተመራረጡ መረጃዎችን ይዘንላችሁ ቀርበናል። ወንጌል ፈቀደ አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ። ወደ ቀዳሚ መረጃዎቻችን ስናልፍ አጠራጣሪ መረጃ ያቀረቡ 21 የፖለቲካ ድርጅቶች የመረጃ ማጣሪያ እንዲያቀርቡ ምርጫ ቦርድ ትዕዛዝ አስተላልፏል። በዚህም እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ የአባሎቻቸውን ቁጥር በተጋነነ ወይም አጠራጣሪ በሆነ መንገድ ሪፖርት ላቀረቡ 21 የፖለቲካ ድርጅቶች የተጣራ መረጃ ይዘው እንዲቀርቡ የሚያዝ ደብዳቤ መጻፉም ተሰምቷል። በሌላ በኩል ቦርዱ በተለያዩ ምክንያቶች ምርጫው ባልተካሄደባቸው እንዲሁም ድጋሚ ምርጫ በሚካሄድባቸው ክልሎች ሰኔ 9 ቀን 2016 ዓ.ም ምርጫ እንደሚካሄድ አስታውቋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ የአባሎቻቸው ቁጥር በተጋነነ ወይንም አጠራጣሪ በሆነ መንገድ ሪፖርት ላቀረቡ 21 የፖለቲካ ፓርቲዎች የተጣራ መረጃ ይዘው እንዲቀርቡ የሚያዝ ደብዳቤ መጻፉ ተሰምቷል። ቦርዱ ደብዳቤ የጻፈው በ21 የፖለቲካ ድርጅቶች ላይ ሲሆን በአንድ ወር ጊዜ ውስጥ የተጣራ መረጃ ይዘው እንዲቀርቡ ማዘዙን ሪፖርተር ዘግቧል። የፖለቲካ ፓርቲዎቹ የአባሎቻቸውን ቁጥር በተለይ ሴቶችና የአካል ጉዳተኞች አባሎቻቸው ቁጥር በተዛባ ወይንም በተጋነነ አሃዝ እያስደገፉ አቅርበዋል የሚል እምነት እንዳደረበትም ገልጿል። ይህ ደግሞ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ላይ የተቀመጠውን ድንጋጌ መጣስን እንዳስከተል አስታውቋል። ቦርዱ መጋቢት 25 ቀን 2016 ዓ.ም ለአገው ብሔራዊ ሸንጎ ፓርቲ በጻፈው ደብዳቤ በሴቶችና የአካል ጉዳተኞች ቁጥርን በሚመለከት ምርጫ ቦርዱ ጥርጣሬ እንዳደረበት መግለጹን ዘገባው ገልጿል። የአገው ሸንጎ ፓርቲ በ2014 ዓ.ም ሴት አባላቱ 3047 ናቸው ብሎ ማቅረቡንና በ2015 ዓ.ም ደግሞ 4002 አድርጎ ማቅረቡን በማስታወስ በ2016 ዓ.ም ግን ይህ አሃዝ ወደ 42560 አሳድጎ ማቅረቡን ምርጫ ቦርዱን እንዳጠራጠረው ደብዳቤው ይገልጻል። የአካል ጉዳተኞች አባላት ቁጥርም በ2014 ዓ.ም 27 የነበረ ሲሆን በ2015 109 መድረሱን፣ በ2016 ዓ.ም ደግሞ እጅግ በጣም ጨምሮ 5234 ደረሰ የሚለው ቦርዱ ይህ የተጋነነ ሊሆን እንደሚችል በመጠቆም የተጣራ መረጃ ፓርቲው እንዲያቀርብ ትዕዛዝ ሰጥቷል። በዚህም ለአገው ብሔራዊ ሸንጎ ላይ በጻፈው ደብዳቤ ፓርቲው ባቀረባቸው መረጃዎች በፓርቲዎች ምዝገባ ስነ ምግባር አዋጅ አንቀጽ 78/1 ሀ እንዲሁም 79/1 ላይ የተቀመጡ የተጣራ የአባላት ቁጥርና መረጃ የማቅረብ ግዴታዎችን ጥሶ ሊሆን እንደሚችል ቦርዱ ገልጿል። ከዚህ ተነስቶም ፓርቲው አሉኝ የሚላቸው የሴትና የአካል ጉዳተኞች አባላቱን ስም ዝርዝር እስከ አያታቸው፣ እድሜ፣ የመኖሪያ አድራሻና ሌሎች ተአማኒ መረጃዎችን በአንድ ወር ጊዜ ውስጥ እንዲያቀርብ አዟል። በዚህ ጉዳይ አስተያየት የሰጡት የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው ግን ምርጫ ቦርድ አሟሉ ያላቸው ጥያቄዎች በተሰጠው ጊዜ አሟልቶ ለማቅረብ አስቸጋሪ ሁኔታዎች እንዳሉ መግለጻቸውን ዘገባው አትቷል። ከምርጫ ቦርድ የተገኘው መረጃ ከሆነ በርካታ የፖለቲካ ድርጅቶች በተጋነነ አሃዝ አስደግፈው የአባሎቻቸውን በተለይ የሴቶችና አካል ጉዳተኞችን መረጃ የሚያቀርቡበት ከቦርዱ ለሚያገኙት የበጀት ድጎማ መጨመር ነው ሲሉ ነው። ቦርዱ በዚህ መሰረት የተጋነነ ወይም የተሳሳተ መረጃ የበጀት ጭማሪ ለማግኘት የሚሞክር ፓርቲዎች በሚያደርገው ማጣራት ጥፋተኛ ሆኖ ካገኛቸው እስከ መሰረዝ ሊደርስ እንደሚችል ነው ያስታወቀው። ምርጫ ቦርድ ለፓርቲዎች የበጀት ድልድል ከማድረጉ በፊት ብቻ ሳይሆን ያከፋፈለው በጀት በትክክል በስራ ላይ መዋሉን የሚከታተል ጥብቅ አሰራር እንዳለውም ይገልጻል። ቦርዱ መጋቢት 3 ቀን 2016 ዓ.ም ለአንድነት ኢትዮጵያ ዴሞክራሲ ፓርቲ በጻፈው ደብዳቤ ፓርቲው የበጀት ድጋፍ አጠቃቀምን የግልጸኝነትና ተጠያቂነት ስርዓት ጉድለት እንዳገኘበት ገልጾ ነበር። ፓርቲው ለ2015 በጀት ዓመት 2,750,873 ብር በጀት እንደተፈቀደለት የገለጸው ቦርዱ፣ ይሁን እንጂ ባቀረበው የበጀት አጠቃቀም ኦዲት ሪፖርት አሳማኝ ባለመሆኑና ጉድለት በመገኘቱ በፓርቲ አመራሮች የተጻፈውን ድርጊት ተጣርቶ እስከሚቀርብ ፓርቲውና አመራሮቹ መታገዳቸውን በዚሁ ደብዳቤ አሳውቋል። በተያያዘ ዜና በተለያዩ ምክንያቶች ምርጫ ባልተካሄደባቸው እንዲሁም ድጋሚ ምርጫ በሚካሄድባቸው በአፋር፣ በቤኒሻንጉል ጉሙዝና በሶማሌና በማዕከላዊ ኢትዮጵያ ክልል ሰኔ 9 ቀን 2016 ዓ.ም ምርጫዎች እንደሚካሄዱ ቦርዱ አስታውቋል። በሶማሌ ክልል ለሚካሄደው የድጋሚ ምርጫ በጅግጅጋ ሁለት የምርጫ ክልል በሚገኙ 123 የምርጫ ጣቢያዎች የመራጮች ምዝገባና ምርጫ በአንድ ቀን የሚከናወን ሲሆን በመራጭነት ለመመዝገብና ለመምረጥ ኢትዮጵያዊ መሆን፣ ምርጫን በሚካሄድበት አካባቢ ቢያንስ ለ6 ወራት ነዋሪ መሆን እንዲሁም 18 ዓመት ወይንም ከዚያ በላይ መሆን እንደሚያስፈልግ ናሁ ቴሌቪዥን ከቦርዱ ያገኘው መረጃ ያመላክታል። ስለዚህም መራጮች የቀበሌ፣ የትምህርት ቤት፣ የሰራተኝነት መታወቂያ ካርድ፣ ፓስፖርት፣ መንጃ ፍቃድና ከውትድርና የተገለሉበት ሰነድ በማቅረብ አቅራቢያቸው በሚገኝ የምርጫ ጣቢያዎች በመገኘት ከሚያዝያ 21 እስከ ግንቦት 5 ቀን 2016 ዓ.ም መመዝገብ እንደሚችሉ ቦርዱ አስታውቋል።
መንግስት እድሮችን ለማፍረስ መመሪያ አውጥቷል በሚል የተሰራጨው መረጃ ሀሰተኛ መሆኑ ተገልጿል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የእድሮችና የእድር ምክር ቤቶች ምዝገባና እድሳት አሰጣጥ መመሪያን በተመለከተ የግንዛቤ መስጫ መድረክ ያካሄደ ሲሆን፣ በመድረኩ መንግስት እድሮችን ለማፍረስ መመሪያ አውጥቷል በሚል የተናፈሰው መረጃ ፍጹም የተሳሳተ መሆኑም ተሰምቷል። አዲሱ መመሪያ እድሮችን ከነበረባቸው ኋላ ቀር አሰራር አውጥቶ ይበልጥ አዘምኖ የሚያስቀጥል መሆኑም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
እድሮችና በየደረጃው ያሉ የእድር ምክር ቤቶች ህጋዊ ሆነው እንዲንቀሳቀሱ በማድረግ አደረጃጀቶችን በማጠናከር አቅማቸውን በመገንባትና በቅርበት በመደገፍ መስራት እንዲችሉ ምቹ ሁኔታ መፍጠር አስፈላጊ ሆኖ በመገኘቱ የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የእድሮችና የእድር ምክር ቤቶችን የምዝገባና እውቅና አሰጣጥ መመሪያ 151/2016 ሆኖ ማውጣቱ ተገልጿል። ቢሮው የእድሮችና የእድር ምክር ቤቶች ምዝገባና እድሳት አሰጣጥ መመሪያ ላይ ለሚመለከታቸው አካላት የግንዛቤ መስጫ መድረክ ያካሄደ ሲሆን፣ አዲሱ መመሪያ እድሮች ከነበራቸው ኋላ ቀር አሰራር አውጥቶ ይበልጥ አዘምኖ የሚያስቀጥል መሆኑ ተመላክቷል። በመድረኩ ተገኝተው የመክፈቻ ንግግር ያደረጉት የማህበራዊ ጉዳዮች ጥበቃ ኃላፊ አቶ መሐመድ ከማል እድሮች የማህበራዊ እሴቶች አንዱ አካል እንደሆነ በመግለጽ አዲሱ የእድሮች መመሪያ ከዚህ ቀደም እድሮች ይተዳደሩበት የነበረውን ደንብ በመመስረት እድሮችን ለማዘመን እንደተዘጋጀ ተናግረዋል። መመሪያው ከፍትህ ሚኒስቴር ጋር ውይይት ተደርጎ እድሮችና መንግስትን በሚያጣምርና ለልማት በሚመች መልኩ የተዘጋጀ መሆኑን ገልጸዋል።
እድሮችንም መንግስትንም በሚያጣምርና ለልማት በሚያመች ሁኔታ ቢሮው በተሰጠው ስልጣንና ኃላፊነት ልክ እድሮችን እንዲያገለግል ተመጥኖ የተሰራ መመሪያ ነው ማለት ነው።
የአዲስ አበባና የሀገር አቀፍ እድሮች ጥምረት ምክር ቤት ፕሬዝዳንት የሆኑት አቶ ታምራት ገብረ ማርያም ለመገናኛ ብዙኃን በሰጡት ማብራሪያም እድሮች ከዚህ ቀደም የሚታወቁት ቀብር በማስፈጸም ማህበራዊ ጉዳዮች ላይ በመደጋገፍ ላይ እንደሆነ በመግለጽ አዲሱ መመሪያ እድሮችን እንዲያግዝና የዘመነ አሰራር ስርዓትን እንዲፈጥር ተደርጎ መዘጋጀቱን ገልጸዋል። በአዲስ አበባ መንግስት እድሮችን ለማፍረስ መመሪያ አውጥቷል በሚል የተሰራጨውን መረጃ በተመለከተ ለተነሳላቸው ጥያቄ ምላሽ የሰጡት አቶ ታምራት ቀደም ሲል የተለያዩ አሉባልታዎች እንደነበሩ በማስታወስ ምክር ቤቱ ከመንግስት አመራሮች ጋር በቅርበት እየሰራ እንደሚገኝ ገልጸው የተፈጠሩ ብዥታዎችን ለማስተካከል እየተሰራ መሆኑን አክለው ገልጸዋል።
የአዲስ አበባን እድሮች ችግር ላይ ለመጣል የወጣ መመሪያ ነው እስከሚመስል ድረስ የወጣበት ሁኔታዎች ነበሩና እኛ ከአመራሩ ጋር የቅርብ ግንኙነት ስላለን ሁሌም ስለምንናበብ እንደዚህ አይነት ብዥታዎችን አቅጣጫ ለማስያዝ ከኃላፊዎችም ጋር በሚገባ ተነጋግረን ዛሬ የተፈጠረውን መድረክ እንደ አዲስ አበባ ፈጥረን ያለውን ብዥታ አቅጣጫ እናስይዛለን ብለን እናስባለን። የተፈጠረው ሁኔታ በዚህ መልኩ ነው መድረኩን የሚያዘጋጀው።
አቶ መሐመድ ከማል በበኩላቸው አዲሱ መመሪያ በአዲስ አበባ ውስጥ የሚገኙ ሁሉም እድሮች ተመዝግበው ሕጋዊ እንዲሆኑ ከማስገደድ ውጪ እድሮችን ለሌላ ተግባር እንደማያውል ገልጸዋል።
ስለዚህ ይህ መመሪያ ሁሉም አዲስ አበባ ውስጥ ያለ እድር በሙሉ እንዲመዘገብ የሚያስገድድ ካልሆነ በስተቀረ እድሮችን ለሌላ ተግባር የሚያውል አይደለም። ለሚባል እድሮች ምክር ቤት አላቸው። ምክር ቤት አባላቶቹ እድሮች አባል ሆነውላቸው እንዲያገለግሏቸው የሚከፍት መመሪያ ስላልነበረ አሁን ግን እንዲመዘገቡ እድር ምክር ቤቶችም አባሎቻቸውን እንዲያሰፉ በሰፋው አባላቸው ልክ ደግሞ እድሮች እንዲያገለግሉና በማህበራዊ በኢኮኖሚያዊ ጠቀሜታቸውን እንዲያጠናክሩ የሚያደርግ በመሆኑ ይህንን መመሪያ በግልጽ ዛሬ ይፋ ሆኖ ለሁሉም ባለድርሻ አካላት በአሰልጣኝ ምክንያት ይሰጣል ማለት ነው።
የመሰረተ ልማትና የቦታ ጥበት በቂ ሕክምና እንዳልሰጥ ፈተና ሆኖብኛል ሲል የአማኑኤል ስፔሻላይዝድ ሆስፒታል ገልጿል። ሆስፒታሉ ለረጅም ዓመታት አገልግሎት የሰጠ ቢሆንም ማስፋፊያዎች ባለመደረጋቸውና ያሉት የሕክምና ቁሳቁሶች የቆዩ በመሆናቸው እንዲሁም በቦታ ጥበት የሚፈለገውን ያክል ታካሚ መንከባከብ አለመቻሉን ሆስፒታሉ አስታውቋል። በዚህም ከአዲስ አበባ ውጪ ከተለያዩ የአገሪቱ ክፍሎች የሚመጡ በርካታ ቁጥር ያላቸው ታካሚዎች የሚያስተናግድ መሆኑንም የሆስፒታሉ ረዳት ዳይሬክተር ለናሁ ቴሌቪዥን ተናግሯል። ተጨማሪ አለ። ላለፉት 80 ዓመታት በኢትዮጵያ የአእምሮ ጤና እክል ለገጠማቸው ወገኖች የሕክምና እርዳታ ሲሰጥ የቆየው የአማኑኤል ስፔሻላይዝድ ሆስፒታል ለታካሚና አካሚዎች የመሰረተ ልማትና የቦታ እጥረት እንደገጠመው አስታውቋል። ይህ መሆኑ ደግሞ በቂ ሕክምና ለመስጠት ፈተና እየሆነበት መሆኑን ነው ሆስፒታሉ የሚያስረዳው። ከቅርብ ጊዜ ወዲህ ቀላልና መለስተኛ የሚባሉ የአእምሮ ህሙማን ሕክምና በተለያዩ የጤና ተቋማት ቢሰጥም አብዛኛው የአእምሮ ህሙማን በብዛት የሚታከሙት በአማኑኤል ሆስፒታል መሆኑን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ከዚህም ጋር ተያይዞ ሆስፒታሉ ከአዲስ አበባ ከተማ ውጪ ከተለያዩ ክፍለ ሀገራት የሚመጡ በርካታ ቁጥር ያላቸውን ታካሚዎች የሚያስተናግድ መሆኑም ተመላክቷል። በዚህም ሆስፒታሉ ለረጅም ዓመት አገልግሎት የሰጠ ቢሆንም ለሆስፒታሉ ማስፋፊያዎች ባለመደረጋቸው ያሉትም የመገልገያ ቦታዎችና ቁሳቁሶች የቆዩ በመሆናቸው የሚፈለገውን ያክል ታካሚ መድረስ አለመቻሉን የሆስፒታሉ ረዳት ሜዲካል ዳይሬክተር ያለው አባተ ለናሁ ቴሌቪዥን ተናግረዋል። ሜዲካል ዳይሬክተሩ አክለውም በሆስፒታሉ የቦታ እጥረቶች በመኖራቸው አዲስ የሕክምና መሳሪያ አምጥቶ ወደ ስራ ለማስገባት አዳጋች ሆኗል። በመንግስትና በጤና ሚኒስቴር የሚደረጉ ድጋፎች ቢኖሩም የህሙማኑ ቁጥር በሀገሪቱ እየጨመረ ከመምጣቱ ጋር ተያይዞ ከዚህ በበለጠ ትኩረት ሊሰጣቸው እንደሚገባ ከናሁ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል።
ያው አንድ ሆስፒታል ሲቋቋም ከአገልግሎት ፈላጊው ጋር መመጣጠን አለበት። በሰው ኃይልም፣ በመሰረተ ልማትም፣ በቴክኖሎጂም እነዚህ ሁሉ ዘመኑን የዋጀ መሆን አለበት። ምናልባት አሁን ይሄ ሆስፒታል almost ከ80 ዓመት በላይ የሆነ ነው። ብዙ ማስፋፊያ ያልተሰራለት ነው። የታካሚው ቁጥር ግን ከጊዜ ወደ ጊዜ እየጨመረ ነው ያለው። ያው ቅድም እንደነገርኩሽ የባለሙያም እጥረት አለና ይሄን ሲያደርግ አሁን ያለውን ጊዜው የሚፈልገውን አይነት የሕክምና አገልግሎት ለመስጠት ሰዎች በሚፈልጉት አይነት እንትን ለማድረግ ያው ክፍተት አለ ማለት ነው። ምናልባት ይሄኛውን ያው እንደ ሀገርም ጤና ሚኒስቴርም ሆስፒታሉም ያው ጥያቄ እንትን እያደረግን ያለ ጤና ሚኒስቴር።
በተጨማሪም እነዚህ ችግሮች ሙሉ በሙሉ መቀረፍ እንዳለባቸውና በሀገሪቱ ያለው የጦርነት መፈናቀል እንዲሁም ሌሎች ችግሮች የአእምሮ ህመምተኞችን ቁጥር እንዲጨምር ምክንያት መሆኑን አንስተው ሕክምናውን በበቂ ሁኔታ ለታካሚው ለማድረስ ለሆስፒታሉ ከፍተኛ ትኩረት መሰጠት እንደሚገባው ኃላፊው ተናግረዋል።
Biological የምንለው ሊሆን ይችላል። አካባቢ የሆኑ ለምሳሌ የሆነ አካባቢ ላይ ችግር ሲፈጠር በጦርነት ሊሆን ይችላል፣ በመፈናቀል እነዛ የሚፈጥሩት ወይም የመቋቋም አቅማቸው የሰው ልጆች የተለያየ ሊሆን ይችላል። አንዳንዱ ሊቋቋም ይችላል፣ አንዳንዱ ላይቋቋም ይችላል። ለምሳሌ የሆነ አደጋ ደርሶ ያየ ሰው ራሱ ላይ የሚፈጥረው ጫና ሊሆን ይችላል። ያ ደግሞ ቀስ እያለ እንትን ካደረገ ለአእምሮ ህመም ሊዳርጋቸው ይችላል። Substance ወይም የተለያዩ የሱስ አምጪ ነገሮችን ከተጠቀሙ እነዚህ ነገሮች ለአእምሮ ህመም ሊዳርጉ ይችላሉ ማለት ነው።
በተጨማሪም በሆስፒታል ውስጥ አገልግሎት ለመስጠት ጥቅም ላይ የሚውሉ ግብአቶች ከታካሚው ቁጥር ጋር መመጣጠን እንዳለበት ጠቁመው ቴክኖሎጂን፣ የሰለጠነ የሰው ኃይልን፣ መሰረተ ልማትን ያካተተ እንዲሁም ከዘመኑ ጋር የሚሄድ ቀልጣፋ አገልግሎትን መስጠት ማስፋፊያ መደረግ እንዳለበት አጽንኦት ሰጥተው ተናግረዋል። በመጨረሻም በዓለም እንዲሁም በሀገር አቀፍ ደረጃ እያሳሰበ የመጣው የአእምሮ ህሙማን ቁጥር መጨመር በባለሙያ እጥረት ብቻ የሚቀረፍ ባለመሆኑ ሁሉም ባለድርሻ አካላት መረባረብ እንዳለበት አሳስበዋል። ይህ ህመም በሀገራችን በተለያዩ አካባቢዎች የሚስተዋሉ የእርስ በርስ ግጭቶችና ያስከተሏቸው ውጤቶች እንዲሁም ከቀን ወደ ቀን እያሻቀበ የመጣው የኑሮ ውድነት በሀገሪቱ ለሚፈጠረው የአእምሮ ጤና እክል እንደ ምክንያት የሚነሳና ከቤተሰብ አልፎ አምራችና የተረጋጋች ሀገር እንዳትኖር የሚያደርግ በሽታ በመሆኑ መንግስትም ከሚመለከተው አካል ጋር በመሆን ችግሩን ለመቅረፍ መስራት እንዳለበት አሳስበዋል።
የጤና ባለሙያውም በተለያዩ ሆስፒታሎች እንዲህ አይነት ነገር ሲያገኙ የስነ አእምሮ ሕክምና ወደሚያገኙበት refer እንዲያደርጉ ይህንን እናስተላልፋለን። ያው መንግስት ያሉብንን ክፍተቶች እንዲያሟላልን እንፈልጋለን። ሌሎቹም stakeholder ኦችም እንደዚሁ ጎራ ብለው ቢጠይቁን እንፈልጋለን።
የሕዝብ ጥያቄን ማስተናገድና መረጃን የመስጠት ግዴታ ያለባቸው መንግስታዊ ተቋማትና ባለስልጣናት ለግል የመገናኛ ብዙኃን ማብራሪያና ምላሽ እንደማይሰጡ ናሁ ቴሌቪዥን ያነጋገራቸው የግል ሚዲያ ተቋማት ገልጸዋል። ከቅርብ ጊዜያት ወዲህ ናሁ ቴሌቪዥንን ጨምሮ አብዛኞቹ የግል ሚዲያ ተቋማት እንደ አፍሪካ ህብረት፣ የውጭ ጉዳይ ሚኒስቴር፣ ጠቅላይ ሚኒስትር ጽህፈት ቤት፣ የህዝብ ተወካዮች ምክር ቤት ያሉ ትልልቅ የመንግስት ኩነቶች ላይ የዘገባ ሽፋን እንዳይሰጡ ስለመከልከሉም ተስተውሏል። ይህ ሁኔታ የህዝብን መረጃ የማግኘት መብት የሚጋፋና የሚዲያዎችን ተወዳዳሪነት የሚያቀጭጭ መሆኑን ያነጋገርናቸው ባለሙያዎች ተናግሯል። ሀብታሙ አያሌው ተጨማሪ አላት።
የመንግስትና የግል መገናኛ ብዙኃን ተቋማት አመሰራረታቸው በመንግስትና በግለሰቦች ደረጃ ይሁን እንጂ ተግባራቸው ለሕዝብ ድምጽ መሆንና ፍትሐዊ እንዲሁም ሚዛናዊ የሆነ መረጃን ተደራሽ ማድረግ እንደሆነ በአዋጅ ተቀምጠዋል። ይህንን ለማድረግም መንግስትን ጨምሮ ከፍተኛ የሆኑ ባለስልጣናት ከህዝብና ከመገናኛ ብዙኃን ባለሙያዎች ለሚነሱ ጉዳዮች አግባብነት ያለው መረጃ የመስጠት ግዴታ አለባቸው። ነገር ግን በኢትዮጵያ በተለይ የግሉ ሚዲያ ላይ የሚሰሩ ባለሙያዎች በስልክ ደውሎ አሊያም አሰራሩን ተከትሎ ደብዳቤ አስገብቶ ለመንግስት አካላት የሚያቀርባቸው የትኛውም አይነት የህዝብ ቅሬታም ሆነ ጥያቄ ከበላይ አካላት የወረደ መመሪያ የተሰጣቸው እስኪመስል ድረስ በተደጋጋሚ ምላሽ ሳያገኙ ውድቅ እንደሚደረግ ጋዜጠኞች በምሬት ያነሳሉ። የተለያዩ ሚኒስቴር መስሪያ ቤቶችን ጨምሮ የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ውሃና ፍሳሽ ባለስልጣን፣ የኢትዮጵያ ቤቶች ኮርፖሬሽን ባለስልጣንን የመሳሰሉት ከመንግስት ሚዲያዎች ውጪ ለግሉ ሚዲያ ምላሽ ባለመስጠት ቅሬታ ይነሳባቸዋል። ይህ መሆኑ ደግሞ በመገናኛ ብዙኃን መካከል የልጅና የእንጀራ ልጅ አይነት ስሜት መፍጠሩንና የተሟላ መረጃን ለህዝብ ተደራሽ እንዳይሆን ማድረጉን ናሁ ቴሌቪዥን ያነጋገራቸው የግል ሚዲያ ባለሙያዎች በተለይ የዜና ክፍል ኃላፊዎችና ጋዜጠኞች ነግረውናል።
ይሄ አሁን የመንግስትና የግል የሚባለውን ነገር እንኳን ትተሹ የሆነን ጉዳይ ደውለሽ ለመጠየቅ ስትሞክሪ ደብዳቤ ይዛችሁም እንዲህ አይነት የሚባል ሚዲያ እናቅም ያው እያወቁት ከዛ በፊት ደግሞ ምናልባት ጉዳዩ እነሱን የሚመለከት ወይም ለእነሱ የሚጠቅም አይነት ሲሆን እንዲህ አይነት ዜና ስሩልን ብለው ይደውሉ የነበሩ ተቋማቶች PR ኦቻቸው ስልክ አለማንሳት፣ ለእያንዳንዱ ጥያቄ ከአዋጅ ውጪ በደብዳቤ ያሳውቁን የሚል ነገር ተጀምሯል። በጣም የሚታወቅ ማለት ነው።
ከ2015 ወይ ከ2014 አጋማሽ ጀምሮ እንደዚህ አይነት ነገሮች በተከታታይ እያጋጠሙ ያሉት እና ወጥ ይመስለኛል፣ ማለት የሆነ የወረደ ትዕዛዝ ያለ ይመስለኛል። ማለት በመረጃና ማስረጃ ማስደገፍና ማረጋገጥ ወይ መሞገት ባልችልም ግን ከእያንዳንዱ ተቋም ላይ ተመሳሳይ ምላሽ ስታገኝ፣ ስለዚህ የወረደ ነገር አለ ማለት ነው። ሁልጊዜም ዜና ስንሰራ ፈቃደኛ ባለመሆናቸው ምላሽ ለማግኘት ሞክረን አልተሳካልንም፣ ስጡን አፍታ እናስተናግዳለን የሚለው ያው ዜናሽን ያጎልብሻል። ገባሽ? ምንጊዜም ቢሆን የሚከታተልሽ ታዳሚ የተሟላ ነገር ቢያገኝ ከዛ በኋላ የራሱን ውሳኔ ቢወስድ ከሁለቱም ወገን ማለት ነው fair ሆኖ ፍትሃዊ የሆነ ዘገባ ቢያገኝ ጥሩ ነበር። ያንን ግን ማድረግ አልቻልንም።
ይህ የመረጃ እጥረት ባለበትና ምላሽ ለመስጠት ፈቃደኛ የሆነ ባለስልጣን ውስን በሆነበት ሀገር ታዲያ ፍትሐዊና ሚዛናዊ ዘገባ እየሰራችሁ አይደለም የሚሉ ተደጋጋሚ ማስጠንቀቂያዎችና አስተያየቶች ከሚመለከታቸው ባለስልጣን መስሪያ ቤት የሚሰጡበት አጋጣሚዎችም ጥቂት አይደሉም። በተጨማሪም በጋዜጠኞች መካከል እንደ መረጃ ማግኛ ድልድይ ተቀምጠው ነገር ግን ስልክ ሲደወልላቸው የማያነሱ፣ ካነሱም ስርዓት ባለው መልኩ የማያናግሩ፣ ደሞዛቸው ለምን እንደሚከፈላቸውና ኃላፊነታቸውን በውል የማያውቁ የኮሚኒኬሽን ባለሙያዎችም ተጨማሪ ራስ ምታት እየፈጠሩብን ነው ሲሉ ጋዜጠኞች ነግረውናል። በእነዚህ የመንግስት አካላት ወይንም ባለስልጣናት የግል ሚዲያ ተቋማት ዘገባዎች መንግስትን ነቃፊ፣ ተችና ተቃዋሚ፣ የመንግስት ሚዲያዎች ደግሞ ደጋፊ ተደርገን መቆጠር ከጀመርን ውለን አድረናል ሲሉ ባለሙያዎች ይገልጻሉ።
በባለስልጣናት በኩል ማለት ነው። በባለስልጣናት በኩል ያለው አመለካከት ለመንግስትና ለግል ሚዲያ ያለው ትክክል ነው ብዬ አላስብም። የግል ሚዲያን ሁሌም እንደ ተቃዋሚ፣ እንደ ተቺ፣ ስህተትን ብቻ እየፈለገ እንደሚዘግብ ነው የሚያስቡት አብዛኞቹ። የመንግስት ሚዲያዎች ደግሞ ያው actually ስራቸውም ይናገራል፣ እነሱ እንደ ደጋፊ ነው የሚታዩት እና በዛ ምክንያት አስተሳሰባቸው ትክክል ነው ብዬ አላስብም። እንደ ሚዲያ ማንኛውም ሚዲያ ለመቃወም ብቻ የተከፈተ ሚዲያ አለ ብዬ አላስብም።
የመንግስት አካላት ለግልና ለመንግስት ሚዲያዎች ያላቸው አመለካከት ልክ ነው ብዬ አላምንም፣ ወይም ያላቸው አመለካከት አንድ ነው ብዬ አላምንም። ምክንያቱም ደግሞ ያው በምናስተውለው ነገር ነው። እኔ ብዙ ጊዜ በምሰራበት ሁኔታ የሚያጋጥመኝ ምንድን ነው፣ ለመንግስት ሚዲያዎች ሳይጠየቁ even information እንደሚሰጡ አስተውላለሁ። እኛ ጠይቀንም ሞክረንም በስልክም በአካልም ብንገኝ እንኳን ለእኛ ያላቸው ፍላጎት ለመመለስ በጣም ዝቅ ያለ ነው።
እንዲሁም ከ2013 ሀገራዊ ምርጫ በኋላ እንደ አዲስ የተዋቀረው የመንግስት ኮሚኒኬሽን አገልግሎትና በጠቅላይ ሚኒስትር ጽህፈት ቤት ይዘጋጁ የነበሩ ውይይቶችና መግለጫዎችን የምንዘግብበት ሁኔታ ተፈጥሮ ነበር። ይህ ሁሉ ቀርቶ ዛሬ ናሁ ቴሌቪዥንን ጨምሮ አብዛኞቹ የግል ሚዲያ ተቋማት እንደ አፍሪካ ህብረት፣ የውጭ ጉዳይ ሚኒስቴርና ጠቅላይ ሚኒስትር ጽህፈት ቤት እንዲሁም የህዝብ ተወካዮች ምክር ቤት ያሉ ትልልቅ የመንግስት ኩነቶች ላይ ዘገባ ለመስራት ሲከለከሉ ይስተዋላል። በእነዚህ ኩነቶች ላይም የተመረጡ የመንግስት ሚዲያዎች ብቻ እንዲዘግቡ ሲደረጉ፣ የግሎቹ ደግሞ ከበር የሚመለሱባቸው አጋጣሚዎች ጥቂት አይደሉም።
የሚጠሩት ለመንግስት ቅርበት ያላቸው ብቻ ናቸው። አንደኛ የጠቅላይ ሚኒስትሩን ጽህፈት ቤት ቢሆን አዲስ ወግ የተለያዩ ጉዳዮች ሲኖሩ በተመሳሳይ ይጠራን ነበረ። እሱም ቀርቷል። ሁለት በይ ሶስተኛ ደግሞ ባለፈው የአፍሪካ ህብረት የስራ አስፈጻሚዎችና የመሪዎቹ ጉባኤ ነበረ። በዛ ላይ ለ4 ቀናት ነበረ አጠቃላይ የሚቆየው ስብሰባው። የሁለቱን ቀናት ማለትም የሚኒስትሮች ወይም የስራ አስፈጻሚዎቹን ከዘገብን በኋላ የመሪዎቹ ወይም ዋናው ጉዳይ ላይ እዛው ሂደን እንዳንዘግብ ተከልክለናል። እሱንም ሽፋን ሰጥተነው ነበረ። በአራተኛነት ደግሞ የውጭ ጉዳይ ሚኒስቴር በተመሳሳይ እንዲሁ እንዘግብ ነበረ። ግን ከጥቂት ወራት በፊት አንስቶ እዛም በተመሳሳይ ተከልክለናል እና በጥቅሉ ቢያንስ በሆነ ወደ አራት ተቋማት ገደማ ጠርቼ ልሻለሁ። ከባድ ፈተና ነው የሆነብን። መረጃ ማግኘት አንችልም። ማለት አንዳንዴ በስልክም ትሞክሪያለሽ ስትቸገሪ፣ ግን እዛው ብትገኝ meet the press face the nation አይደለ ሚዲያዎችን አግኝ፣ ከዛ በኋላ ደግሞ ህዝብን ተጋፈጥ ነው። ያንን እንዳናደርግ እክል ገጥሞናል።
ይህ ሁኔታም የህዝብን መረጃ የማግኘት መብት የሚጋፋና የሚዲያዎችን ተወዳዳሪነት የሚገታ እንዲሁም የሚያቀጭጭ መሆኑን ያነጋገርናቸው ባለሙያዎች ተናግረዋል።
አንደኛው ያው ተወዳዳሪ እንዳትሆኝ ያደርግሻል። ትልቅ ዜናዎችን እጅሽ ላይ ይዘሽ፣ ቅሬታ የህዝብ ይዘሽ ምላሽ ማሰጠት ማትችይ ከሆነ ተወዳዳሪነትሽን ይገተዋል። እንደ ጠቅላላ የግል ሚዲያ ማለት ነው። ወይንም ደግሞ ዜናው one sided ሆኖ እነሱ ለመረጡት መገናኛ ብዙኃን ብቻ እንዲዘገብ ከተደረገ የሚዛናዊነቱን ያሳጠዋል።
መገናኛ ብዙኃኑን ያቀጭጨዋል ነው። እርግጥ አሁንስ አልቀጭጨም ሌላ ጥያቄ ነው። ግን ያለነውም ቢሆን ጥቂት ለመስራት እየሞከርን ያለነውን ከገበያ ያስወጣናል ማለት system ስርዓታዊ ስለሚመስል አንዳንዴ መረጃ ማታገኝ ከሆነ ምን ትሰሪያለሽ? እንደ ዜና ምን ታደርጊያለሽ? ከስራ ያስወጣሻል። ይሄን ገባሽ? አሁን ህትመት ላይ የወረቀት ዋጋ መወደድ እና ጫናዎች ከስራ እንዳስወጣቸው ሁሉ እኛ ጋርም ይህ ጉዳይ ከስራ ሊያስወጣን ይችላል። የመገናኛ ብዙኃንና የጋዜጠኝነት ነገር እያከተመ ይመጣል ማለት ነው። በተለይ ገለልተኛ ሆኖ ወይ የሰላ ዘገባ ለሚሰሩት መገናኛ ብዙኃን ፈተና ሆኖ ይቀጥላል ማለት ነው።
በተቃራኒው ደግሞ ሁሌም ለጥያቄዎቻችን ምላሽ የሚሰጡ እንደ ጤና ሚኒስቴር፣ የአዲስ አበባ እሳትና ድንገተኛ ስጋት ስራ አመራር ኮሚሽን፣ የአዲስ አበባ ጤና ቢሮ የመሳሰሉ ተቋማት በመልካም ስም ይነሳሉ። በመሆኑም ከአብዛኛው የግል ሚዲያ ለተነሳው የመንግስት አካላት ምላሽ ያለማቅረብ ቅሬታ መፍትሄው ምንድን ነው? መረጃ የማግኘትና ለሕዝብ ፍትሐዊ እንዲሁም ሚዛናዊ የሆነ መረጃን ተደራሽ ለማድረግ ምን በጀን ስንል የኢትዮጵያ ሕዝብ እንባ ጠባቂ ተቋምና የኢትዮጵያ መገናኛ ብዙኃን ባለስልጣንን ለመጠየቅ ከ2 ሳምንት በላይ ያደረግነው የስልክና የአካል ሙከራዎች ሳይሳኩልን ቀርተዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋምም በዚህ ጉዳይ ቀደም ሲል በተደጋጋሚ ያወጣቸው ሪፖርቶች እንደሚያስረዱት ተመሳሳይ አቤቱታዎች እንደሚቀርቡለትም ማስታወቁ ይታወሳል።
በአዲስ አበባ በደንብ አስከባሪዎች የሚታዩ የስነ ምግባር ጉድለቶች ለማስተካከል እየተሰራ መሆኑ ተገልጿል። በአዲስ አበባ ከተማ በደንብ አስከባሪዎች ላይ የሚታዩ የስነ ምግባር ችግሮች በብዙዎች ዘንድ ቅሬታ እያስነሳ ያለ ጉዳይ ሲሆን፣ የከተማዋ የደንብ ማስከበር ባለስልጣን የደንብ አስከባሪዎች የስነ ምግባር ጉድለቶችን ለማስተካከል እየተሰራ እንደሆነ ተናግሯል። ባለስልጣኑ በከተማይቱ የሚከወኑ ህገወጥ ንግድ ስራዎች ላይ በሚገባ ደንብ እያስከበረ እንደሚገኝም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
በአዲስ አበባ ከተማ የተለያዩ አካባቢዎች የህገወጥ ንግድ ግብይትን መመልከት እንግዳ ነገር አይደለም። በተለይም በስራ መግቢያና መውጫ ሰዓታት በመዲናዋ ዋና ዋና የሚባሉ አካባቢዎች ላይ የመንገድ ዳር ግብይት ግርግር በስፋት ይስተዋላል። ህጋዊ ፈቃድ ሳይኖራቸው አትክልት፣ ልብሶች፣ የቤት ዕቃዎች፣ ሌላም በአስፓልት መንገድ ዳር የሚሸጡ ሲሆን እነዚህ ነጋዴዎች ህጋዊ ባልሆነው ግብይት ምክንያት በደንብ አስከባሪዎችና በፖሊሶች መሰደዳቸውም የዕለት ተዕለት ትዕይንት ነው። ነጋዴዎቹ ደንብ አስከባሪዎቹ ሲመጡባቸው ለማምለጥ በሚያደርጉት ሩጫም በስፋት የሚታይ ቢሆንም ደንብ አስከባሪዎችም በህገወጥ ነጋዴዎች ላይ የሚያደርሱት ድብደባና የስነ ምግባር ጉድለቶች መነጋገሪያ ሲሆኑ ይስተዋላል። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የህገወጥ ንግዶች በስፋት የሚካሄዱባቸው ሰዎች በብዛት በሚንቀሳቀሱባቸው አደባባዮች እንደሆነ የተናገሩ ሲሆን በተሰራው ደንብ የማስከበር ስራ ከዚህ ቀደም በህገወጥ ንግድ የተጨናነቁ አደባባዮች አሁን ላይ ከህገወጥ ንግድ ነፃ ሆነው ህብረተሰቡ በነፃነት እንዲንቀሳቀስ ምቹ ሁኔታ መፍጠሩን ገልጸዋል።
ትላልቅ አደባባዮቻችንን መመልከት እንችላለን። መገናኛ አደባባይን መመልከት እንችላለን። ሜክሲኮ አደባባይ እና ሌሎችም የከተሞቻችንን አደባባዮች ማየት እንችላለን። ዛሬ ከህገወጥ ንግድ ወይም ደግሞ በአደባባዩ ላይ ከሚነግዱ እና የሰውና መኪና ተጨናንቆ በሚወጣበት እና እንዲሁም የጸጥታ ስጋት ሆኖ የሚታይበት አካባቢ በአሁኑ ሰዓት ነፃ ሆኖ ህብረተሰቡ በነፃነት የሚንቀሳቀስበት ሁኔታ ነው ያለው ማለት ነው። በርካታ የሆነ እርምጃዎችንም ወስደናል ማለት ነው።
በአዲስ አበባ ከተማ የደንብ አስከባሪዎች ደንብ በሚያስከብሩበት ወቅት የሚታዩ የስነ ምግባር ችግሮች በብዙዎች ዘንድ ቅሬታን እያስነሳ ያለ ጉዳይ ሲሆን የደንብ ማስከበር ባለስልጣን የደንብ አስከባሪዎች የስነ ምግባር ጉዳዮችን በተመለከተ ምን አይነት ስራዎችን እየሰራ እንደሆነ ተጠይቆ ዋና ስራ አስኪያጁ በምላሻቸው ደንብ አስከባሪዎች ደንብ በሚያስከብሩበት ወቅት ግርግሮች ሊፈጠሩ እንደሚችሉ በመግለጽ ድብደባና መሰል ጥቃት ማድረስ ግን ፈጽሞ የተከለከለ መሆኑን እንዲሁም የስነ ምግባር ጉድለቶችን ለማስተካከል ተቋማቸው እየሰራ እንደሆነ ገልጸዋል።
እንግዲህ በተለይ ደንብ እርምጃዎችን በሚወስድበት ጊዜ በተለያየ አጋጣሚ ግርግሮች ሊፈጠሩ ይችላሉ። ተመጣጣኝ የሆነ ቅጣትም ሊቀጣ ይችላል ደንብ። ከዚህ ውጪም ደግሞ በአብዛኛው ትልቁ ተልዕኳችን በህብረተሰቡ ላይ ጥቃት ማድረስ፣ መደብደብ፣ ሌላ ነገር ማድረግ በፍጹም በተቋማችን የተከለከለና በተለይ ስራ ፈጻሚ የሆኑትን ኦፊሰሮቻችንን ከስነ ምግባር አንጻር እነሱን የማብቃት ስራዎችን በጥሩ ሁኔታ ይህን ነው።
ደንብ በማስከበር ሂደት ውስጥ አልፎ አልፎ ችግሮች ሊከሰቱ እንደሚችሉ የሚገልጹት ዋና ስራ አስኪያጁ በደንብ ማስከበር ወቅት የደንብ አስከባሪዎች ላይም በሚፈጸሙ ጥቃቶች ጉዳት እንደሚደርስባቸው የገለጹ ሲሆን እነኚህን ችግሮች መቅረፍ የሚቻለው የህገወጥ ንግድ ስራዎች ላይ በሚገባ ደንብ ማስከበር ሲቻል እንደሆነ ገልጸዋል።
በተለይ ይሄ ብቻም አይደለም፣ ደንብ ተላላፊው ላይ ጥቃት ደርሰዋል ብቻም ሳይሆን ኦፊሰሮቻችንም ላይ ጥቃት ይደርሳል። ከኦፊሰሮቻችን አይናቸው የጠፋ አለ፣ ከደንብ ተላላፊዎች፣ ከህገወጥ ነጋዴዎች ጥርሳቸው የተሰበረ አለ፣ አጥንታቸው አካላቸው የጎደለ አለ፣ ህይወታቸውም ያለፈ አለ። ስለዚህ ይህንን አገናዝበን በምንመለከትበት ጊዜ እንደነዚህ አይነት ነገሮች ይኖራሉ፣ ይፈጠራሉ። ነገር ግን እንደ ደንብ ማስከበር ይህንን በተቻለ መጠን የምናስተዳድርበት ከህብረተሰቡ ጋር ሆነን በአሁኑ ሰዓት እንግዲህ ይሄ የሚፈጠረው የደንብ ተላላፊው ሲኖር ነው። አሁን ግን በተቻለ መጠን እየቀነስን ይህን ስለሆነ ይሄ ችግሮች ደረጃ በደረጃ ይወገዳሉ የሚል ነው ያለው ሁኔታ።
የአዲስ አበባ ደንብ ማስከበር ባለስልጣን ባለፉት 9 ወራት በከተማዋ ጎዳናዎች ላይ የሚፈጸሙ ህገወጥ ንግዶችን ለመቀነስ ባደረገው ስራ የተሻለ ውጤት መመዝገቡን ገልጸዋል።
ወደ ውጭ መረጃዎቻችንን ስናልፍ አሜሪካ የሰሜን ኮሪያን ማዕቀቦች ለመቆጣጠር አዲስ አማራጭ እየፈለገች መሆኑ ተገልጿል። በሞስኮ የመንግስታቱ ድርጅት የሰሜን ኮሪያ ማዕቀብ ክትትል እንዲያቆም ማድረጓን ተከትሎ ዋሽንግተን የፒዮንግያንግ ማዕቀቦችን ለመቆጣጠር አማራጭ እየፈለገች መሆኑም ተሰምቷል። በዚህም ምክንያት አሜሪካ በሰሜን ኮሪያ የኒውክሌር መርሃ ግብር ላይ የተጣለውን ማዕቀብ ለመቆጣጠር አዲስ ዘዴ ለመፍጠር አማራጮችን እየፈለገች መሆኑም ታውቋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
አሜሪካ የሰሜን ኮሪያን ማዕቀቦች ለመቆጣጠር አዲስ አማራጭ እየፈለገች መሆኑ ተሰምቷል። በሞስኮ የመንግስታቱ ድርጅት የሰሜን ኮሪያን ማዕቀብ ክትትል እንዲያቆም ማድረጓን ተከትሎ ዋሽንግተን በፒዮንግያንግ ላይ ተጨማሪ ማዕቀቦችን ለመጣል አማራጭ እየፈለገች መሆኑ ተሰምቷል። የተባበሩት መንግስታት ድርጅት ሰሜን ኮሪያን የዓለም አቀፍ ማዕቀቦች ጋር መከበሯን የሚከታተል የተባበሩት መንግስታት የባለሙያዎች ቡድን እንዲዋቀር መወሰኑ የሚታወስ ነው። በዚህ ምክንያት አሜሪካ በሰሜን ኮሪያ የኒውክሌር መርሃ ግብር ላይ የተጣለውን ማዕቀብ ለመቆጣጠር አዲስ ዘዴ ለመፍጠር አማራጮችን እየመረመረች መሆኑ ታውቋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር እንዳስታወቁት ዋሽንግተን በተባበሩት መንግስታት ውስጥና ከተባበሩት መንግስታት ውጭ ያሉ አማራጮችን እየተመለከተች ነው ብለዋል። አምባሳደሩ አክለውም ሩሲያ ባለፈው ወር የፒዮንግያንግን የዓለም አቀፍ ማዕቀቦች ማክበርን የሚቆጣጠረውን የተባበሩት መንግስታት የጸጥታው ምክር ቤት ውሳኔን አሜሪካ ውድቅ አድርገዋለች ሲሉ አስታውቀዋል። አሜሪካ ከደቡብ ኮሪያ፣ ጃፓንና ሌሎች ተመሳሳይ አስተሳሰብ ካላቸው አጋሮቿ ጋር በአማራጭ ጉዳዮች ላይ ለመወያየት እየፈለገች ነው ሲሉ ሊንዳ ቶማስ ግሪንፊልድ ለጋዜጠኞች ተናግረዋል። የሞስኮ ተቃውሞ ሰሜን ኮሪያ ከ20 ዓመታት በፊት በኒውክሌር ጦር መሳሪያዎቿና በባላስቲክ ሚሳይል ፕሮግራሞቿ ላይ የተጣለውን የተባበሩት መንግስታት ማዕቀብ ማክበርን ለመቆጣጠር የተቋቋመውን አገዛዝ በተሳካ ሁኔታ ተሰርዟል ነው ያሉት ግሪንፊልድ። አምባሳደሩ እንደገለጹት ሞስኮ ለፒዮንግያንግ ተደጋጋሚ ድጋፎቿን እያሳየች የምትገኘው ከኪየቭ ጋር እያካሄደች ያለውን ጦርነት ለማሸነፍ ከሰሜን ኮሪያ የተለያዩ የጦር መሳሪያዎችን በድጋፍና በግዢ መልክ ለማግኘት እንዲያስችላት ነው ብለዋል። ቶማስ ግሪንፊልድ ከአሜሪካ አጋር አገራት ባለስልጣናት ጋር ሰፋ ያለ ውይይት ማድረጋቸውን ገልጸዋል። በውይይቱም አማራጭ የክትትል ስርዓት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወይም ሙሉ በሙሉ ከተባበሩት መንግስታት ውጪ ሊመሰረት የሚችልበትን አካሄድ በውይይት ተካቷል ነው የተባለው። የተባበሩት መንግስታት ድርጅት ውሳኔ ላይ ድምፅ ያልሰጡት ሩሲያና ቻይና የተባበሩት መንግስታት በሰሜን ኮሪያ ላይ የጣለውን ማዕቀብ ለመቆጣጠር ዓለም አቀፍ ጥረቶችን ለመግታት ሙከራዎችን እንደሚቀጥሉ አምባሳደሩ አጽንኦት ሰጥተዋል። ቶማስ ግሪንፊልድ ሌላ መንገድ ለመፈለግ በምናደርጋቸው ማናቸውም ጥረቶች ሩሲያና ቻይና ይተባበራሉ ወይም ይስማማሉ ብዬ አልጠብቅም፣ ነገር ግን እኛን ከውሳኔዎቻችን ማስቆም አይችሉም ብለዋል። የአሜሪካ ማዕቀብ የተጣለው በፈረንጆቹ 2006 የሰሜን ኮሪያ የመጀመሪያ የኒውክለር ሙከራ ፍንዳታ በኋላ መሆኑ የሚታወስ ሲሆን ባለፈው ዓመት የኒውክለርና ሚሳኤል ፕሮግራሞቿን ለመገደብ እስካሁን ያልተሳካላት 10 ማዕቀቦችን አሜሪካ በሰሜን ኮሪያ ላይ መጣሏ ታውቋል። የዋሽንግተንን ማዕቀብ የሚከታተል ኮሚቴ የተቋቋመ ሲሆን የባለሙያዎች ቡድን ጥሰቶችን የማጣራት ስልጣን ለ14 ዓመታት እስካለፈው ወር ድረስ ታድሷል ነው የተባለው። ይሁን እንጂ አሜሪካ በሰሜን ኮሪያ ላይ ተደጋጋሚ ማዕቀቦችን ከዚህ ቀደምና አሁን ለመጣል አማራጮችን እየፈለገች ብትገኝም ኪም ጆንግ ኡን የተፋጠነ የሚሳኤል ሙከራ መርሃ ግብርን በቅርቡ ተቆጣጥረው ከማን ጋር ወደ ግጭት አውድ እንደሚገቡ በግልጽ ያሉት ነገር ባይኖርም ለጦርነት ዝግጁ መሆናቸውን አስታውቀዋል። ከ20 ዓመታት በፊት በሰሜን ኮሪያ የኒውክሌር ጦር መሳሪያና የባላስቲክ ሚሳኤል መርሃ ግብሮች ላይ በተባበሩት መንግስታት ድርጅት የተጣለው ማዕቀብ ማክበራቸውን የሚከታተለው ቡድን በዚህ ወር ባወጣው መግለጫ የጦር መሳሪያ ዝውውሮችን ዘገባዎች እየመረመረ መሆኑን አስታውቋል። ቻይና ድምፅ ተአቅቦ ያደረገች ሲሆን የተቀሩት 13 የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ግን በሰሜን ኮሪያ ላይ ተጨማሪ ማዕቀብ እንዲጣልባት ድምፅ ሰጥተዋል። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ሊን ጂያን ሀገራቸው ድምፅ ታቅቦ እንደመረጠች ሲነገሩ ቤጂንግ በፖለቲካ መፍትሄ የምታምን ሀገር ናት ብለዋል። አያይዘውም የጸጥታው ምክር ቤት በሀገራት መካከል ችግሮች ሲፈጠሩ በፖለቲካዊ መፍትሄ የመፍታት አቋም እንደሌለው በርካታ ማስረጃዎችን ተመልክቻለሁ ሲሉ ክስ አቅርበዋል። በሌላ በኩል የሩሲያ ድርጊት ዓለም አቀፍ ሰላምና ደህንነትን ለማደናቀፍ የሰራችው ሴራ ነው ሲሉ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ማቲው ሚለር ወቅሰዋል። በአሜሪካና በ13 አባል ሀገራት የጸደቀው የማዕቀብ ኮሚቴ በዓመት ሁለት ጊዜ ለጸጥታው ምክር ቤት ሪፖርት ሲቀርብ መቆየቱ የሚታወስ ሲሆን በፈረንጆቹ 2006 መጀመሪያ ላይ የተጣሉትንና ቀስ በቀስ የተጠናከሩትን ማዕቀቦች አፈጻጸም ለማሻሻል እርምጃዎች እየተሞከሩ እንደሆነ ሚለር ቢገልጹም በጸጥታው ምክር ቤት ጸድቀው የነበረው የማዕቀብ ስልጣን በዚህ ወር መጨረሻ ያበቃል ነው የተባለው። በአሜሪካና በ13 አባል ሀገራት የጸደቀው የማዕቀብ ኮሚቴ በዓመት ሁለት ጊዜ ለጸጥታው ምክር ቤት ሪፖርት ሲቀርብ መቆየቱ የሚታወስ ሲሆን በፈረንጆቹ 2006 መጀመሪያ ላይ የተጣሉትና ቀስ በቀስ የተጠናከሩት ማዕቀቦች አፈጻጸም ለማሻሻል እርምጃዎች እየተሞከሩ እንደሆነ ሚለር ቢገልጹም በጸጥታው ምክር ቤት ጸድቆ የነበረው የማዕቀብ ስልጣን በዚህ ወር መጨረሻ ያበቃል ነው የተባለው።
የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ሲተላለፍላችሁ የቆየው ናሁ ሰባታችን የተከታተላችሁትን ይመስል ነበር። ፕሮግራሙን እየመራሁ ወንጌል ፈቀደ አብሬ የቆየው ሰናይ ቀን።
የመብት ተከራካሪዎች፣ ፖለቲከኞች በፍርድ ውሳኔ